በቤንች ሸኮ ዞን ጊዲ ቤንች ወረዳ የፔቱ ወንዝ የአያሌ አርሶ አደሮችን ማሳ እያለፈ በከንቱ ሲፈስ ኖሯል። በአካባቢው የሚኖሩ አርሶ አደሮችም ሲያመርቱ የኖሩት በዓመት አንድ ጊዜ ዝናብን እየጠበቁ ነው። አሁን ግን የፔቱ ወንዝ የአርሶ አደሩን ማሳ ውሃ እያጠጣ ያልፍ ዘንድ የመስኖ አውታር ተዘርግቶለታል። ከ60 ሚሊዮን ብር በላይ በሆነ ወጪ የተገነባው የፔቱ የመስኖ ፕሮጀክት ከ84 ሄክታር በላይ መሬት ያለማል ተብሎ ይጠበቃል። ከሰሞኑ ግንባታው በተጠናቀቀው የፔቱ የመስኖ ፕሮጀክት ተጠቃሚ የሚሆኑ አርሶ አደሮችም ከዝናብ ጥገኝነት ተላቀው በዓመት ከ3 ጊዜ በላይ ለማምረት ተዘጋጅተዋል። የተሻለ ምርትም እናገኛለን ብለው ተስፋ አድርገዋል።
ዝናብ ወቅትን እየጠበቀን ዝናብ እስከሚመጣ ዝናብን ቁጭ ብለን እየጠበቀን ዝናብ ሲመጣ ነው አርሰን በቆሎ ምናምን ተክለን የምንጠቅም። አሁን መስኖ ስለመጣ ከዚህ በፊት ከአመት አንዴ ነው። አሁን ከአመት ሶስት በላይ መስራት እንችላለን። ቲማቲም፣ ሽንኩርት፣ ድንች፣ አትክልቶችን እነሱ ጋር በማህበር ሰርተን ወደፊት ለውጥ እናመጣለን ብለን ተስፋ ያደርጋሉ።
0.5 ሄክታር አለ። ይሄንን በግሌ እሰራለሁ። የግለሰቦች ማሳ ሰፊ 1 ሄክታር የገባውም አለ፣ 2 ሄክታር እንዳጋጣሚ ያገኘው ማስኖ ያገኘ ግለሰቦችም አለ። እነሱ ላይ ማህበር አስተባብረን ሰርተን ምርትን በማህበር ገበያ ላይ ሊወጣ ነው የምንፈልገው። ነጭ ሽንኩርት፣ ቀይ ሽንኩርት፣ ድንች በዝናብ ወቅት በዚህ ወቅት ይሄ ነው አይነት ሽንኩርቶች ካልደረሰ በቆሎ እናመርታለን።
በቤንች ሸኮ ዞን በዚህ ዓመት ሁለት የመስኖ ፕሮጀክቶች ስራ የተጠናቀቀ ሲሆን አንድ የመስኖ ፕሮጀክት ደግሞ ግንባታው በመጠናቀቅ ላይ ነው። 12 ነባር የመስኖ አውታሮች ደግሞ በስራ ላይ ናቸው። ከዚህ በፊት የመስኖ ፕሮጀክቶች ግንባታ መጓተት ትልቅ ተግዳሮት ሆኖ ቆይቷል። ከቅርብ ጊዜ ወዲህ ግን ለመስኖ ስራ ትኩረት በመሰጠቱ ፕሮጀክቶች በተያዘላቸው ጊዜ እንዲጠናቀቁ ክትትል እየተደረገ ነው ተብሏል።
ድሮ ድሮ ቢሆን ግንቦት ከመጣ በቃ 9 ወር ዝናብ አለ ብሎ ፕሮጀክት ይቆማል። አሁን ግን ባለው ሁኔታ ላይ ይሄኛ አዲሱ ክልል ከጀመረ በኋላ ዝናብ ነው ሰበብ ነው ተብሎ ፕሮጀክት አይቆምም። ነገ እንደሚታየው መቆም የለም። ግንባታው ክትትል ይደረጋል።
የቤንች ሸኮ ዞንን ጨምሮ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የሚገኙ ስድስቱም ዞኖች ከፍተኛ የውሃ ሀብትና በመስኖ ሊለማ የሚችል ሰፊ መሬትን ታድለዋል። ታዲያ ያለውን የውሃና የመሬት ሀብት በአግባቡ በመጠቀም አርሶ አደሩን ከዝናብ ጥገኝነት ለማላቀቅ የመስኖ ፕሮጀክቶች ጥናትና ግንባታ ላይ በትኩረት እየተሰራ መሆኑ ተገልጿል። አሁን ላይ በክልሉ የ16 አነስተኛና አንድ 15,000 ሄክታር መሬት ማልማት የሚያስችል ትልቅ የመስኖ ፕሮጀክቶች የጥናትና ዲዛይን ስራ መጠናቀቁ ተገልጿል። ከ28,000 ሄክታር በላይ መሬት ማልማት የሚያስችሉ ሰባት የመካከለኛና ሰፊ መስኖ ፕሮጀክቶች ጥናትና ዲዛይን እየተሰራ ሲሆን ከእነዚህ ውስጥ በዚህ ዓመት የአራቱ ፕሮጀክቶች ስራ መጠናቀቁ ነው የተገለጸው።
ከ28,000 ሄክታር ከሚበልጡ ሰባት ፕሮጀክቶች በያዝነው በጀት ዓመት አራቱን already 6,000 ሄክታር በላይ የሚያለሙትን ጥናትና ዲዛይናቸውን አጠናቅናል። ለቀጣይ በጀት ሲገኝ ወደ ግንባታ ለማስገባት ዝግጁ ናቸው። ቀሪዎቹ ደግሞ 22,000 ሄክታር የሚያለሙት በቀጣይ ዓመት የሚጠናቀቁ ናቸው። Almost ከ60% በላይ፣ ከ70% በላይ ጥናትና ዲዛይን ስራቸው ተገባዷል። ይህንንም ጥራቱን በጠበቀ መልኩ ከአካባቢ ስነ ምህዳር ተስማሚ በሆነ መልኩ ለማስኬድ የክልሉ የመስኖ የመልማት አቅምን ከአገራዊ ሽፋን አኳያ እኩል እንዲሄድ ከማድረግ አኳያ እየተሰራ ነው ያለው።
ግንባታን በተመለከተ 13 የመስኖ ፕሮጀክቶች በግንባታ ሂደት ላይ ሲሆኑ ከእነዚህ ውስጥ የሰባት ፕሮጀክቶች ግንባታ ተጠናቋል። ሌሎችም በመጪው ዓመት ግንባታቸው ተጠናቆ ወደ ስራ ይገባሉ ተብሏል።
በአጋር ድርጅቶች እንዲሁም በዘላቂ ልማት ግቦች ያሉት ድምር ወደ ሰባት ፕሮጀክቶች በእኛ ጋር በተሟላ መልኩ ግንባታውን እያጠናቀቅን ነው ያለነው። አንደኛው ፕሮጀክት፣ ስምንተኛው ፕሮጀክት በከፊል ተጠናቋል። ከተቋራጭ አቅም ውስንነት አኳያ ሙሉ በሙሉ ባይሆንም ወደ ልማት የሚገባ ነው። ማስፋፊያ ስራዎች ናቸው የሚቀሩት። ይሄንንም በቀሪ ጊዜም ለማካካስ እንዲሁም ካልተቻለ በክረምትም ለማጠናቀቅ ነው ጥረት የምናደርገው።
የመስኖ ፕሮጀክቶች ግንባታ መጓተት ለበርካታ ዓመታት ትልቅ ፈተና ሆኖ ቆይቷል። ከቅርብ ጊዜ ወዲህ ግን ባለሙያዎችን በግንባታ ስፍራዎች በመመደብና ጥብቅ ክትትል በማድረግ ፕሮጀክቶች በተያዘላቸው ጊዜ እንዲጠናቀቁ እየተሰራ መሆኑ ተገልጿል።